እግዚአብሔር ይስጥልን። ስለ ህዳሴ ግድብ እውነት ብዙ ነገር ተናግረናል። ኢትዮጵያ ህዳሴ ግድባችን ተጠናቀዋል። እንኳን ደስ አለን የኢትዮጵያ ሕዝብ። በውጭም ያላችሁ በአገር ውስጥም ያላችሁ ተሳስታችሁ ኢትዮጵያ ህዳሴ ግድብ የኢትዮጵያ ህዳሴ ግድብ አይገደብም ያላችሁም በአሁን ሰዓት ደስተኛ ልትሆን ይገባል። ማለት በዛን ጊዜ ተሳስታችሁ ሊሆን ይችላል። አሁን ግን የሁላችሁ የቤተሰቦቻችሁ የአገራችን ህዳሴ ግድብ ወርቃችን ነውና ሁላችንም ኢትዮጵያውያን እንኳን ደስ አለን፣ እንኳን ደስ አላችሁ። ህዳሴ ግድብ ለመገደብ የነበረው ጣጣ እኔ በደንብ አውቃለሁ። እኔ በስምንተኛ ወር ነው የሄድኩት ከተመሰረቱ ድንጋይ አቶ መለስ ዜናዊ ካስቀመጡ በኋላ የአዲስ አበባ ፎረም ይዤ ነው የሄድኩትና ነዋሪ ፎረሞች ይዤ ነው የሄድኩትና የሚበላ የሌለበት፣ ውሃ የሌለበት፣ ቅድም እንዳልኩት ምንም በፀሐይ መቆም የማትችልበት ደረጃ ነበረ። ሁለተኛ ስንሄድ ደግሞ መንገዱ እየተዘጋ በግብፅና በሌሎች ጠላቶች የተቀጠሩ ታግተን ያደርንበት የሆነ ቦታ መግለጽ አልፈልግም፣ ያደርንበት ጊዜም ነበረ። እኛም ትግል አካሂደናል። በጣም ትግል የኢትዮጵያ ሕዝብ ትግል አካሂደዋል። ብዙ መስዋዕትነት ተከፍሏል። ብዙ ኢንጂነሮቻችን መንገድ ላይ ተቀጭተዋል። ብዙ ምሁራኖች፣ ብዙ ሹፌሮች፣ ከባድ መኪና ሹፌሮች፣ ትንሽ መኪና ሹፌሮች ተቀጭተዋል። አሁን ደግሞ ሰላም ተፈጥረዋል። እንደፈለግ በአሁን ሰዓት በጎጃምም በአሶሳም በወለጋም ቀንና ሌሊት መሄድ ትችላለህ፣ ይቻላል። በጣም ነው የሚገርመው። ጊዜ ይለወጣል። ሁሉም ነገር ሰላም ሆነዋል። መከላከያ ሰራዊታችን በተለይ ፌዴራል ፖሊሳችን በዛን ጊዜ ግድቡን መጀመሪያ የገባው እዛው የገባው ፌዴራል ፖሊስ ነው። እዛ ተራ ወታደር ሆነው ሄደው እስከ ኮማንደር የደረሱ አሉ። እዛው ሳይወጡ ከዛ ቤተሰቦቻቸው ጥለው ጥለው ሳይሆን ሀገር ይበልጥልኛል ከህዝብ ብለው የሚዋጉ የነበሩ አካላቶች ደግሞ መንገድ የሚዘጉ የነበሩ አካላቶች ልንገራችሁ፣ ምህረት ገብተው ታርቀው ከመንግስት ታርቀው ሰላም አውርደው አሁን የዛ ህዳሴ ግድብ ተቋዳሽ ሆኗል። ማለት አሳ እየተመረተ ነው። ለምሳሌው እኔ ያየሁት አንድ ኩንታል 100 ኪሎ ማለት ነው አይደለ? 100 ኪሎ አሳ እየወጣ ነው። ከሚገርማችሁ 100 ኪሎ የሚያህል የለም እኮ በዓለም ላይ አሰባና ባረክ ምናምን ካልሆነ በስተቀር። ህዳሴ ግድባችን ግን አሁን ህብረተሰቡ እየተጠቀመ ነው። ማንኛውም ብሔር እየተጠቀመ ነው ያለው፣ አሳ እያቀረበ ነው ያለው ለአዲስ አበባም ለአሶሳም ለሌላ አገር። ስለዚህ ጥሩ ደረጃ ደርሰናል። መብራት ቀጥለዋል እኮ እየበራ ነው ያለው። ጅቡቲ ከዛ ነው የምትወስደው፣ ዶላር እያገኘ ነው እያገኘን ነው። ኬንያ ወስዷል መብራት፣ ዶላር እያገኘን ነው። ደቡብ ሱዳን፣ ሱዳን እያገኘ ነው። እንዲሁም አንድ ጊዜ መብራት አናስከፍላቸው የሚል ከኃላፊዎቻችን ሰምቻለሁ፣ ጦርነት ላይ ስለነበሩ ነው። አሁን ግን ሰላም ስለሆነ ዶላራችን ማስገባት አለባቸው። እነ ታንዛኒያ፣ እነ ደቡብ አፍሪካ፣ ሌሎች እነ ኡጋንዳ፣ ሩዋንዳ እና ሌሎች አፍሪካ ሀገራት ወረፋ ይዘዋል መብራት ለመውሰድ በዶላር። ቀላል ነገር አይደለም። ለዚህ ደግሞ ዝም ብሎ አይደለም፣ መስዋዕትነት ተከፍሎበት ነው። እኔ አቶ መለስ ዜናውን በጣም ላመሰግናቸው እፈልጋለሁ። የቀድሞ ጠቅላይ ሚኒስትር ዝም ብለን እንደባብሰን ማለፍ አይገባም። ምክንያቱ የኢትዮጵያ ሕዝብን ስለሚያውቀው ይበላሽም ምን ይብልም መሰረት ድንጋይ ያስቀምጠዋል። በራሳችን ግንበኛ በራሳችን ፋይናንስ እንሰራዋለን ብለዋል። በመካከል ችግሮች ነበሩ። የአባይ ብቻ አይደለም እኮ ችግር የነበረው፣ መርከቦች እኮ ይሸጡ ነበረ። አውሮፕላኖች እኮ ይሸጡ ነበር በዛን አገዛዝ ጊዜ። ነገር ግን እዛም የተበላሸ ነገር ነበረ። እንደገና እንደ አዲስ ፈርሶ ነው የተሰራው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ብዙ ተጽዕኖ እየደረሰባቸው፣ ከሀገር ውስጥም ከውጭም እየደረሰባቸው እኮ ይሄን ግድብ አስጨርሰውታል እኮ። የኢትዮጵያ ሕዝብም ጀግና ነው። አንድ ነው የሆንነው። ሳንቲም ነው ያዋጣነው። ዶሮ የሰጡ እንዳሉ አውቃለሁኝ። ቆሎ የሰጡ እንዳሉ አውቃለሁኝ። ትንሽ ነገር ማለት ነው። ባለሀብቶች፣ ገበሬዎች፣ ምሁሩ፣ ጡረተኛው ሁሉ በዚህ አስተዋጽኦ አድርገናል። እንኳን ደስ አለን። በዚህ ህዳሴ ግድብ ኮርተናል። ሁለተኛም ሶስተኛም አራተኛም እያለን በህይወት እኛ ይሰራል፣ ይገነባሉ። ቅድም ኮር ዳዊት እንዳለው ደግሞ ሌላ የቀረን ምንድን ነው? ህዳሴ ግድብ ከዛ በኋላ ነው የሚገደበው። ምክንያቱም እሱ ጫፍ ስላለ ከዛ ወደዚህ ያለው እንገድባለን። እርግጠኛ ሆኜ ነው የምነግራችሁ ስላለ። ሁለተኛ ደግሞ ወዴት ነው የምናዞረው? አሁን ያ እየተሰራ እያለ ወደ ወደብ። ቅድም ሻምበል እንዳሉ ከ30 ዓመት በኋላ ነው ወደብ የተጠየቀው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከንክኗቸው ያለ ወደብ ኢትዮጵያ ስረከቧት አመማቸው። ድሮም ያማቸው ነበረ። ያለ ወደብ መኖራችን፣ ኢትዮጵያ መኖራችን፣ ሀብታም አገር፣ ሀያል አገር፣ ሰፊ አገር እና ከዛ በፊት እኮ ነበሩ አቶ ከዛ ጠቅላይ ሚኒስትሮች ሁለት ነበሩ። እኔ መግለጽ አልፈልግም፣ ግን አላነሱም ስለ ወደብ። እንዲያም አንደኛው የፈለገ ድግሜ ሊጠጣበት ያሉበት ነበረ። እኛ ግን እየተሰቃየን በዶላር ነውና እንኳን ደስ አለን፣ እንኳን ለምረቃው ደረስን። እኛም እንሄዳለን፣ ካለዚያ እዚህ ሆነን ሪባን እንቆርጣለንና ደስ ብሎናል። እንኳን ደስ አላችሁ የሚል ሀሳብ አለኝ። ሌላው ጎህ ቴሌቪዥን ከተመሰረተ 3 ዓመቱ ነው። 2015 መጀመሪያ አካባቢ ነው የተመሰረተው። ከዛ አሁን እስካሁን ድረስ ለህዝብ ቴሌቪዥኑን ሰጥቶ እየሰራ ነው ያለው። ስለ ሰላም ይሰራል፣ ስለ እርቅ ይሰራል፣ ስለ ህዳሴ ግድብ ይሰራል። ለዚህ ነው ያነሳነው ዛሬ። ሀገራችን ሰላም እንድትሆን ይሰራል። አዎ፣ በእርቅ ጉዳይ ከዚህ የተወያየው ሰው ይሄዳል ወደ እርቅ። ለምሳሌ ወደ መቀሌ ሄደዋል ባለፈው። ወደ ታንዛኒያም ወደ ሌላም ከሆነ እናንተ ነው የምትሄዱት፣ ማንም አይሄድም። ስለ ኢትዮ ኤርትራ አሳስቦት ይሄ ቴሌቪዥን ስለ ኢትዮ ኤርትራ ፎረም፣ ስለ ኢትዮጵያ ህዝብና ስለ ኤርትራ ህዝብ ኮሚቴ አቋቁመዋል። መገናኘት አለበት፣ ሰላም ማግኘት አለበት፣ ሰላም መሆን አለበት። ለምንድን ነው የምንራራቀው? በሁለት ሽፍቶች ነው ወይ ህዝብ የሚገናኘው የሚለው ቀልብሶ በህዝብና ህዝብ፣ የኢትዮጵያ ህዝብና በኤርትራ ህዝብ፣ ከአሜሪካም የመጡ አሉ፣ ለዚህ እዚህም ያሉ አሉ፣ ከተለያየ ብሔሮች፣ እነሱም ከተለያየ ዞኖች አዋጥተው ኮሚቴ ተቋቁሞ ጥሩ ደረጃ የደረሰበት አለና አሁንም ይሄ ጎህ ቴሌቪዥን በሰላም ጉዳይ ይሰራል፣ ለወደፊትም በእርቅ ጉዳይ ይሰራል፣ በኢትዮጵያ አንድነት ክብር ይሰራል። ይሄ ሆኖ አሁን በዓላችን ትልቅ በዓል ነው ያለን። ትልቅ በዓል ነው ያለን። ይሄን በዓል አጠናቀናል። ኮሚቴዎች እዚህ ያሉ፣ እዚህ ናቸው፣ እዚህ ያሉ ኮሚቴዎች ናቸው። ይሄን በዓል ጳጉሜ 2 ነው የሚከበረው በመኮንኖች ክበብ። በዚህ ላይ ከውጭ እየመጡ ነው ያሉት። ከውጭ መምጣት ጀምረዋል። ከክልሎችም ይገባሉ። የክልል ኃላፊዎችም ይመጣሉ። እዚህ ያሉ ኃላፊዎች በፌዴራልም በሌላም ይገኛሉ። ምሁራኖች፣ ገበሬዎች፣ የተለያዩ ህብረተሰብ ይገኛሉና ለዚህ ደግሞ ቅድም እንዳላችሁት ብዙ ትግል ነበረ። ብዙ ትግል። ለምሳሌ አንድ ነገር ልንገራችሁ። እዚህ ጠርተናቸው ነው ይመጣሉ ለውይይት። ከዛ ወደ ሌላ ሸሉክ ብለው ሌላ የሚሰሩ ሰዎች እንዳሉም በደንብ ደርሰንበታል። ይሄ እንዲጠነቀቁ እነግራቸዋለን። እኔ ዛሬ ነው እያልኩ ያለው፣ ምክንያቱም ለዚህ ለሰላምና እርቅ መጥተው ለሌላ ነገር የሚያደርጉ ስላሉ እንዲጠነቀቁ እናደርጋለን። ካለዚያ ደግሞ አንጠራቸውም። ህዝብ፣ የኢትዮጵያ ህዝብ አለ፣ ብዙ ህዝብ አለ። አዲስ ሰው እንዲመጣ ነው የምናደርገው። ስለዚህ ይሄንን ነው አንዱ። ሌላው ወደዚህ እንዳይገባ ህብረተሰቡ ወደ ጎህ ቴሌቪዥን ብዙ ፈተናዎች ነበሩ። ኮርዳዊትም ብዙ ነገር ያጋጥመዋል። እኔም ብዙ ነገር ያጋጥመኛል። እንዴት እዛ ትሰራለህ? እንዴት ህዝብ ትሰበስባለህ? እንዴት ታናግራለህ? የሚል፣ ከዛም ሌላም ሌላም እዚህ የመጡ ሌላም ችግር የሚፈጥሩ ተወያይ ራሱ እኔ ጠርቻቸው ከየቦታው ጠርቼ ነው እኔ የማመጣቸው። ግን ሌላ ነገር የሚያደርጉ ሰዎች አሉና እንዲታገሱ ፈልጋለሁኝ። ሌላው ጎህ ቴሌቪዥን ከየት ወዴት የት ነበረ? 3 ዓመት ምን እየሰራ ነበር? ወደ አፋር እኮ በጦርነት የተጎዱ ሁለት ኮንቲነር መድኃኒት አድርሰዋል። ይሄ ህዳሴ ግድብ እኮ ብዙ ጊዜ ሄዶ ወደ 80 በሬዎች አርደዋል። ወደ ብዙ ሺዎች መጽሐፎች፣ ይሄ መጽሐፍ ሰጥተዋል እኮ ለህዳሴ ግድብ ሰራተኞች በእረፍት ጊዜያቸው እንዲያነቡት፣ ስለ አገራቸው እንዲያውቁ በሚል ብዙ ነገሮች ነው የሰራው። አሁን ለወደፊቱም ብዙ ስራ ይሰራል። አሁንም እየሰራ ነው ያለው። ሰላምና እርቅ ማንም የሰራ የለም እስካሁን፣ ማንም የለም። ለምን? አንዱ የሆነ ሰው ምንድን ነው አድርገዋል ያሉኝ፣ ከኛ በኋላ ይሄን ሲያይ የሰላምና የእርቅ ማህበር ነው ምናምን ብሎ የመሰረተ ሰው እንዳለ ሰማለሁ። ያድርግ። ሌሎች ቴሌቪዥን ስለ ሰላምና እርቅ መስራት መቻል አለባቸው። ግን እንደ ጎህ ቴሌቪዥን መስዋዕትነት ከፍሎ ለህዝብ የሰጠ የለምና ጎህ ቴሌቪዥን በዓሉ ደርሷል። በዚህ በዓል ምን ማድረግ አለብን? ምን መደገፍ አለብን? በዛን ቀን እንደነገርኳችሁ 30 አውቶቡሶች መስቀል አደባባይ ተዘጋጅተዋል። አልጋዎች ተዘጋጅተዋል ለእንግዶቹ። እና ጎህ ቴሌቪዥን ብዙ ፈተና ያጋጥመዋል። እያሸነፈ እየቆረጠ ነው እየሄደ ያለው። እና አሁን ማድረግ ያለብን እኛ ጎህ ቴሌቪዥን ምንድን ነው የምናደርግለት? ምንድን ነው የምናግዘው? ምንድን ነው የምንደግፈው? ደገፍ በገንዘብ አይደለም፣ በገንዘብ ብቻ አይደለም። ምን ማድረግ መቻል አለብን የሚለውን ጎህ ቴሌቪዥን በዓሉ ስለደረሰ እንኳን አደረሰህ ነው የሚለው። ለእናንተም ለእኛም ለቴሌቪዥንም እንኳን አደረሰን፣ አብረን ሳንጎድል ደርሰናል። በዛ ቀጥዬ ለ2018 ዓመተ ምህረትም እንኳን አደረሳችሁ አደረሰን፣ ደርሰናል። በሳምንት የሚቆጠሩ ቀኖች ነው ያሉና እንኳን አደረሰን። ፈጣሪያችን እግዚአብሔር የማይሳነው ነገር የለምና ጎህ ቴሌቪዥንም እያደገ ይሄዳል። ቅድም እንደተናገሩት እያደገ ይሄዳል። በጸሎትም በድጋፍም የኢትዮጵያ ሕዝብ መደገፍ መቻል አለበት ነውና ጎህ ቴሌቪዥን ትልቅ እንዲሆን፣ ምክንያቱም ሌሎች ቴሌቪዥኖች የመንግስትም የግልም ቴሌቪዥኖች አሉ መዓት፣ ግን እየሰሩ አይደለም። ስለ ሰላም እየሰሩ አይደለም። ስለ ኢትዮጵያ አንድነት ክብር እየሰሩ አይደለም። የተወሰኑ ናቸው። ጎህ ቴሌቪዥን ደግሞ ህይወትን ሰጥቶ እየሰራ ነው ያለው። ይህን ቴሌቪዥን ምንድን ነው እስቲ ምንድን ነው መሆን ያለበት? ምንድን ነው በበዓሉ ላይ ምንድን ነው ማድረግ? ህዝቡ ምን ማድረግ አለበት? እኛስ ምን ማድረግ አለብን? መንግስት ምን ማድረግ አለበት? ምሁራን፣ ገበሬዎች ምን ማድረግ አለባቸው የሚል አለኝ። እስቲ ሻምበል አብርሃም ያው ብናሳጥረው።
መልካም ነው። ጥሩ እቃ ማስታወቂያ አያስፈልገውም። በንግድ ዓለም ላይ ጥሩ ጥሩ ነው። ተጠቃሚ ያውቀዋል እቃውን። ጎህ ቴሌቪዥንም ገና ከመበቀልቱ ወይንም ደግሞ ገና ከመመስረቱ የሀገርን አጀንዳ ነው ይዞ የተነሳው። ሀገራችን እንዴት ሰላም ትሆናለች? ህዝባችን እንዴት ይግባባል? እንዴት በሰላም አብሮ ይኖራል? ጎበዝ፣ የፖለቲካ ልዩነት ጤናማነት ነው። ስለ ፖለቲካ ልዩነት አይደለም የምናወራው። አንድ ተረት አለ፣ በኦሮምኛ ነው፣ በአማርኛ "Namni mana tokko ajjeeru citaa wal hin saamu" ይላል። ምን ማለት ነው? አንድ ቤት ሳር የሚከድኑ ደቦ የተለመኑ ሰዎች ሳር አይሻሙም። ይሄ ጎህ ቴሌቪዥን ኢትዮጵያን ለመስራት ከተነሱ ማህበረሰቦች የሚዲያ ተቋማት አንዱ ነው። ኢትዮጵያን ለማበጀት፣ ለመክደን፣ ለማቆንጀት በፖለቲካ፣ በኢኮኖሚ፣ በማህበራዊ ህይወት፣ በአመለካከትና በድርጊት ኢትዮጵያን ለማቆንጀት የተነሳ ቴሌቪዥን ጣቢያ ስለሆነ ምን ማድረግ አለብን? ይህንን ቴሌቪዥን ጉልበት እንደ ስራው፣ እንደ ፍላጎቱ፣ እንደ ፕሮግራሙ እንዲበረታ ምን ማድረግ አለብን? እኛ እዚህ የምንገኝ ሰዎች ልክ ነው ይሄ ቴሌቪዥን ጣቢያ ብለን የመጣን እዚህ ተሰባስበን የምንገኝ ሰዎች የሚጠበቁብን አንድ ሁለት ሶስት አራት አምስት ነገሮች አሉ። እንደ አንድ ሁለቱን ልናገር። ስፖንሰር ማፈላለግ፣ ስፖንሰር ማፈላለግ። ትላልቅ ኢንቨስተሮች አሉ፣ ትላልቅ ተቋማት አሉ። ከዚያም ባለፈ ደግሞ ሰፊ ህዝብ አለን። ስለ አገሩ ዋይ ዋይ የሚል፣ የሚቃጠል፣ የሚናደድ፣ ከዚህ ከወሽካታና ከአይረቤ ማህበራዊ ሚዲያ ተላቆ ስለ ሀገሩ ትክክለኛውን መረጃ በየሰዓቱ፣ በየ24 ሰዓቱ፣ በየ48 ሰዓቱ ማግኘት እንዲችል የሚረዳውን ቴሌቪዥን እንዴት አድርጎ ማገዝ አለበት? ይህንን oriented እናድርገው፣ በየአካባቢያችን እንንገረው።
ሻምበል አብርሃም፣ ይቅርታ፣ እዛው እንዳሉ የክልል ኃላፊዎች ይመጣሉ፣ የፌዴራል ኃላፊዎች ይመጣሉ፣ ባለሀብቶች ይመጣሉ፣ ሌላው ህብረተሰብም ይመጣሉ፣ ምሁራኖች ይመጣሉ። ስለዚህ እነዚህስ ምን ያድርጉ? ለዚህ ድጋፍ፣ ለዚህ እገዛ በበዓሉ ላይ ምን ያድርጉ? እንትን እናቀርብላቸዋለን፣ ሰነድ፣ የቃል መግቢያ ሰነድ እናቀርባለን። ምን ያድርጉ እስቲ እንዲሰሙ።
እንግዲህ እዚህ የሚገኙትን ሰዎች አሁን እንዳየኋቸው ብርቱ ተናጋሪዎች ናቸው፣ ብርቱ አስተዋዮች ናቸው። አሁን እዚህ station ቁጭ ብሎ እየተወያየን ያለ ነው። ለእነዚህ ሰዎች እድል ይሰጣል። መድረኩን የሚመሩ ትላልቅ ተናጋሪዎች ይዘጋጁና እዛ መድረክ ላይ ይህ ቴሌቪዥን ጣቢያ ለእንደዚህ አይነቱ ስራ የተዘጋጀ፣ ራሱን የሰጠ፣ ለመስዋዕትነት ብቁ የሆነ፣ እስከ ዛሬም ያሳየ፣ በአባይ ግድብ ላይ፣ በብሔራዊ ሁኔታችን ፍላጎታችን ላይ፣ በህግን የማስከበር ዘመቻ ላይ፣ በዛ ጦርነት ለተጎዱ የአፋር ወንድሞቻችን ያደረገውን አስተዋጽኦና ወደፊትም የያዘውን ዓላማ በመግለጽ እባካችሁን የችሎታችሁን ሳይሆን የውዴታ ግዴታ ግቡለት፣ እርዱት። እንዳውም እኮ አንድ የሚቆነጅ አንድ ጠንካራ ነገር በውዴታ ግዴታ ነው የምንሰራው። በዓለም ላይ ሁለት obligation ኖች ናቸው ያሉት፣ ሁለት ግዴታዎች። አንደኛው strictly የመንግስትን ጉዳይ መፈጸም፣ ብሔራዊ ግዴታ መወጣት፣ ካልተወጣ ትቀጣለህ፣ ህግ አለ። ሁለተኛው ደግሞ ትወደዋለህ፣ ፕሮግራሙን ታደንቀዋለህ፣ አዋጭ ነው፣ የሚገዛ ትርፋማ የሆነ ሀሳብ ነው እየዘራ ያለው እና ይሄ ቴሌቪዥን እንደዛ የሚሰራ ከሆነ ወድጄዋለሁ፣ ምን ማድረግ አለብኝ? ለወደደ ሰው የሚያደርገውን የገንዘብ፣ የእውቀት፣ የጉልበት አስተዋጽኦ እናድርግለት፣ እናጀግነው፣ ከጎኑ እንቁም የሚሉ ሰዎችን ማነሳሳት መቻል አለብን፣ መስራት መቻል አለብን። ይሄ ቴሌቪዥን በባዶ ነው፣ እንዲሁ በባዶ እንደዚህ አይነት ቤት ውስጥ የሚገርም ነው። የያዘው አጀንዳና ያለበትን ቦታ ተመልከቱ። በጣም የተለያየ ነው። ከዚህ ወጥቶ መስራት እንዳለበት ቤት ሊሰጠው ይገባል። መንግስት የአየር ሰዓት ሊሰጠው ይገባል። ማስታወቂያ ስራዎችን መስራት አለበት። የኢትዮጵያ ብሮድካስት ባለስልጣን ይህንን ነገር accept እንዲያደርግ የሚዲያ አካላት የየግል ቴሌቪዥን ጣቢያዎች አሉ። እነዛ ከራሳቸው ሰዓት ላይ share አድርገውት እንዲሰራ ማድረግ እንዲሰራ። ብዙ ቴሌቪዥኖች፣ የግል ቴሌቪዥኖች አሉ። ካፒታል አላቸው፣ ማስታወቂያ ይሰራሉ፣ መንግስትም ይደጉማቸዋል። ከዛ ገቢያቸው share እንዲያደርጉት መቀስቀስ። ውጭ ያለው ዲያስፖራ የቃላት ጦርነቱን ብቻ አይደለም ማድረግ ያለ፣ ተጨባጭ የሆነ ለውጥ የሚያመጣ ይህንን ቴሌቪዥን መሰረታዊ ለውጥ አለው፣ የአእምሮ አለው። መሰረታዊ ለውጥ የሌለው ምንድን ነው መሰላችሁ? እንትን in kind የለው፣ እቃዎች የሉትም፣ ስቱዲዮ የለውም። በህዝቡ ዘንድ ደግሞ ሁልጊዜ visibility ካላመነ ደግሞ ላይቀበል ይችላል እኮ። አንደኛው መልክን ነው የሚያየው፣ የውጭ መልክ ገጽታ፣ የውስጣዊ ገጽታው ብርቱ እንደሆነ፣ ጠንካራ እንደሆነ፣ የያዘው አርዕስት ቆንጆ እንደሆነ ተገንዝቦ እንዲያሳምሮ እገዛ እንዲያደርግ እና እንግዲህ እዚህ ከዚሁ እየጀመርኩ ነው። ከእናንተ ምናልባት ከገባችሁ፣ ከገባን ማድረግ የሚገባንን ነገር ለዚህ ጎህ ቴሌቪዥን ቆንጆ አርማው ራሱ የሚያምር፣ ኢትዮጵያዊነትን የሚጋብዝ፣ እንዲህ አይተኸው የምትወደው ነገር ነው። ኢትዮጵያዊ ከሆንክ አይተኸው ምንም ብዙም ሳያወራ አይተኸው እና ደግሞ በአፍራሽ ኃይሎች የሚካሄድበትን በዚህ ጎህ ቴሌቪዥን ላይ የሚካሄደውን ፕሮፓጋንዳ፣ አፍራሽ ፕሮፓጋንዳ፣ ጥላቻ፣ አስመሳዮች፣ የተሸነፉ ተሸናፊዎች ጎህ ቴሌቪዥንና የኢትዮጵያ ጠቅላይ ሚኒስትር በአሁኑ ሰዓት ተግባብቷል። አብረው ነው የሚሰሩት። አሸናፊዎች ናቸው። እየተራመዱ ነው እየሄዱ ያሉት፣ ወደፊት ነው እየሄዱ ያሉት። ይሄን የሚጠላው ተሸናፊ ክፍል ደግሞ በጠቅላይ ሚኒስትሩም ሆነ በጎህ ቴሌቪዥን ላይ የሚነዛውን ወሬ block ማድረግ መቻል አለብን፣ ማቆም መቻል አለብን። ጸጥታ ስራ፣ ብሔራዊ ደህንነት ስራ የሚሰራው አንዱ face to face ተጋፍጦ ነው። ዩኒፎርም ለብሶ ራስን ገልጾ ነው። ሁለተኛውና በጣም አዋጩ ደግሞ ስውር ለብሶ ስውር ሆኖ መከላከል ነው፣ ማክሸፍ ነው። የሰማኸውን መልስ መስጠት ሳይሆን ወዲያው እሱ ለሰውየው ለአድራጊው ጽፈህ ነው፣ በሚዲያ እንዲህ ይባላል እንዲህ ይደረጋልና እንዲህ ይሁን ብለህ ነው። ይሄ መሰራት አለበት እላለሁ። ሌላ ጊዜ ተመልሼበት እናገራለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ ያው የበዓሉ ዋዜማ ላይ ነው ያለነው። አሁን ያው ስራዎች ተጠናቀዋል። የሚፈለገው በእለቱ ዕለት ከየአቅጣጫ የሚመጡትን አቅጣጫ ማሳየት፣ አብሮ መስራት፣ ውስጥም ደግሞ ፕሮግራሙ ከተጀመረም በኋላ ያው ከመድረክ የሚሰጠውን ሀሳብ በመቀበልና ያለውን እንቅስቃሴ እኛም አድርሱ የሚባልበትን ቦታ እያደረስን፣ ቃል የሚገቡትም ካሉ ቃል እያስገባን ያው በዓሉንም ማንጸባረቅ ነው። እንደገና ደግሞ የጎህ ቴሌቪዥን እድገቱንም እንዲያሳዩ ፍላጎታቸውንም መከታተል መስራት መቻል አለብን በዕለት ዕለት ብዬ ነው የማስበው። አመሰግናለሁ።
እኔ ስለ ጎቲቪ የምናገረው 2018 አሁንም እንደ መንግስት ማለት ለመንግስትም ሆነ ለክልል ፕሬዚዳንቶች፣ በመጀመሪያ ለጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው፣ ዋናው እድሜና ጤና ይስጣቸው። ግዴታ ነው እኔ የምለው ግዴታ ሚዲያ ጎቲቪ ማግኘት አለበት። በቃ ይሄ የውሸት ሚዲያ ሌላ የመንግስት ሚዲያ እንኳን ስለ ሀገር እንትና ይላል፣ ስለ ሀገር እንኳን አይናገር የግል ማለት ነው። ይሄ የግል በራሱ እየለፋ ምን እያለ እዚህ ውስጥ ነው ያለው። ይሄ ለሱ ቦታ አይመጥንም። አባይ ድረስ ሄዶ ራሱን ህይወቱን መስዋዕትነት አድርጎ ነው ሄዶ ደርሶ የመጣው፣ ዛሬ አይደለም በፊትም። ስለዚህ 2018 ወይዘሮ ከንቲባችንም አዳነች አቤቤ፣ ወይዘሮ አዳነች አቤቤ ቢሆን የተከበሩ ጠቅላይ ሚኒስቴርም ግዴታ ነው። እኔ የምናገረው ግዴታ ነው። በቃ
በዓሉ ላይ መገኘት አለበት ነው የሚል።
በዓሉ ላይ ተገኝተው ይሄን ሚዲያ ከዚህ ማነሳት አለባቸው። በቃ እርግጠኛ ሆኜ ነው የምነግራቸው። ግዴታ እኛ በጸሎት የምንለው ነገር አለ። አሁን መንግስትን አላህ ይጠብቀዋል፣ አላህ እንደዚህ ስል ዝም በግምትም አለ። 2018 ኢትዮጵያ አይደለም ለአፍሪካ ለዓለም ታሰጋለች፣ ሀያል ትሆናለች። ጎቲቪም እንደዛ አብሮ ያድጋል። እርግጠኛ ሆኜ የምነግራችሁ። አመሰግናለሁ።
የጎህ ሚዲያ ብዙ ጊዜ ተነግሯል፣ ብዙ ጊዜ ተብሏል እና አሁን ሶስተኛ ዓመቱን ነው የሚያከብረው እና ሶስተኛ ዓመት ሲያከብር ግን እዚች ቤት ውስጥ ቁጭ ብሎ ነው የሚያከብረው። ያው የአንድ ቀን የ2 ሰዓት ceremony ሌላ ቦታ ሊሆን ይችላል። ጎህ ሚዲያ ግን እዚች room ውስጥ ነው ያንን በዓል የሚያከብረው እና በጣም ይከብዳል። So ምን ልል ፈልጌ ነው፣ መንግስት እዛ ላይ መገኘት አለበት። የክልል ፕሬዝዳንቶችም ጥሪ በተደረገላቸው መሰረት እዛ ጋር መገኘት አለባቸው። ይሄንን ሚዲያ እንዴት መርዳት እንዳለባቸው እዛው የቃል ኪዳናቸው ማስቀመጥ አለባቸው ብዬ ነው ማምነው እኔ እንደ አንድ ተሳታፊ። ምክንያቱም በእያንዳንዱ ክልል ላይ ይህ ጎህ ሚዲያ የራሱ የቻለ ስቱዲዮ ጣቢያ ሊኖረው ይገባል። ለምን እዚህ center ብቻ ላይ bounded የሆነ ነገር ሊሆን አይገባም። ከጎን ሬዲዮ ሊኖር ይችላል፣ ቴሌቪዥን ሊኖር ይችላል። በእያንዳንዱ ክልል ላይ ህዝቡ ቀርቦ የሰላም፣ የእርቅን፣ የብሔራዊ አንድነትን፣ የሀገሩን ጉዳይ የሚወያይበት። መቼም እንግዲህ ከቤኒሻንጉል ከአሶሳ ማህበረሰብ ወደዚህ ማምጣት አንችልም። Or ከአፋር or ከሶማሌ ማምጣት አንችልም። ምንድነው መሆን ያለበት? እነሱ ኃላፊነቱን ወስደው በእያንዳንዱ ቦታ ክልል ላይ center ኡ ተከፍቶለት የአገር ብሔራዊ አንድነትን እዛ ነው መታወጅ ያለበት። እዛ ነው ምክክሩ መድረኩ ሊኖር የሚገባና እዚህ center ላይ ያለው እንግዲህ በጣም ትንሽ ነች እየጠየቅን ያለ ነው። በነገራችን ላይ ማለት አንድ ጥሩ ቢሮ አይደለ እያልን ያለ ነው። ቢሮ አይደለም፣ በበጀትም ራሱን እስኪያገግም ድረስ በጎኑ መቆም አለባቸው፣ መርዳት አለባቸው። ቅድም አምባሳደር የሆነ ነገር ሲናገሩ ነበረ። በኢትዮ ኤርትራ ጉዳይ ላይ ኢኒሼሽኑን ተነሳሽነቱን ይህ ሚዲያ ወስዶ በእነሱ በኩል እንዴት ህዝቡ አንድ ሊሆን ይገባል፣ እንዴት ሰላም መውረድ አለበት፣ እንዴት እርቅ መውረድ አለበት በሚል አንድ ኮሚቴ አቋቁመናል የሚል ሲያነሱ ነበረ። So ይህንን የሚሰራ ሚዲያ ከመንግስት የተናነሰ ስራ አይደለም ብዬ ነው ማስበው እኔ። ምክንያቱም መንግስት ሰላም ሲኖር፣ መንግስት እርቅ ሲኖር፣ መንግስት ህዝቡ አንድ ሲሆን፣ ሲዋደድ፣ ሲፋቀር፣ ብሔራዊ አንድነቱን አንድ ላይ ሲያውጅ መንግስት እዛ ውስጥ ሆኖ የልማቱን ስራ ይሰራል ማለት ነው። መንግስት እዛ ውስጥ ማድረግ ያለበትን ትላልቅ የሀገር ስትራቴጂ፣ አገርን መጠበቅ ማስጠበቅ የመንግስት ስራ ሊሆን ይችላል። ያ ነገር ግን ይሄ ሚዲያ የሰላሙን ጉዳይ እንደዚህ እያወጀ ስራውን የሚቀጥል ከሆነ በትክክል መንግስት በተረጋጋ መንፈስ ስራውን ትላልቅ ሜጋ ፕሮጀክቶችን መስራት ይችላልና ይሄንን ታሳቢ በማድረግ መንግስት ከጎኑ መቆም አለበት የሚል እምነት አለኝ። ጠቅላይ ሚኒስቴሩ፣ የትልቁ ከተማችን ከንቲባ ወይዘሮ አዳነች አቤቤም እዛ በመገኘት የራሳቸውን ሀሳብ ለዚህ ጎህ ሚዲያ ማስቀመጥ አለባቸው የሚል እምነት አለኝ። ጎህ ሚዲያ ደግሞ ያድጋል። ምንም አይነት ከእሳት ውስጥም ወጥቷል። በነገራችን ላይ በዶለቱበት even ቅድም አምባሳደር ሲያነሱ ነበረ። ይመጣሉ፣ እንደኛ ይመጡና ግን ነገር ይሸርባሉ፣ በስተጀርባ የሚያቀነቅኑ አሉ ማለት ነው። መልእክቱ እንደዛ ነው። ተልኮም ይመጣል የሚል መልእክት ነው ያለው ማለት ነው። ምክንያቱም ይህ ሚዲያ ስለ ሰላም ሲያወራ ሰላምን ማይፈልግ አለ፣ ስለ እርቅ ሲያወራ፣ ስለ ብሔራዊ አንድነት ሲያወራ፣ ስለ ጥሩ ነገር ሲያወራ ማይቀበሉና የደም ማፋሰስ፣ ጥላቻን፣ አንድነት እንዳይኖር፣ ሰው እንዲፈረካከስ የሚፈልጉ ደግሞ በዚህ ተጓዳኝ እንዳሉ ማወቅ አለብን። እነዛን ሰዎች ነው ቁሙ፣ እዚህ ጋር አታስፈልጉም፣ ከቻላችሁ ወደዚህ ተቀላቀሉ፣ ካልቻላችሁ ግን ለዚህ ሚዲያ እንቅፋት መሆን የለባችሁም፣ አትችሉም፣ መብት የላችሁም፣ መብት ስልጣንም የላችሁም የሚል ነገር በትክክል ለነሱም ሚዲያውን ተጠቅመን አስምረን ይኸው እየተናገርን መናገር አለብን። Because እኛ አንድነቱን እንፈልጋለን። ኢትዮጵያ ሌላ ሀገር የለንም። በነገራችን ላይ ሀገራችን ኢትዮጵያ ነች። ምንም ይሄ ለድርድር የሚቀርብ ጉዳይ አይደለም። So ይሄንን መሰረት ያደረገ ነው ጎህ ሚዲያ እየሰራ ያለው። ስለዚህ እኔ በዓሉ ላይ ሁላችንም እንገኛለን። የዛ ቀን ያድርገን። ስለዚህ ለጎህ ሚዲያ እንኳን ደስ አለ እያልኩ እኔ ይሄንን ነገር ካሳካን ትላልቅ ስራ አብረን መስራት እንችላለን የሚለው ነው። አመሰግናለሁ።
እሺ።
በድጋሜ አመሰግናለሁ። እንግዲህ ብዙዎቻችሁ ገልጻችሁታል። የጎህ ሚዲያ የምናልባትም እኔ ወይም አላየሁም ማለት ነው። በሀገር ደረጃ የመጀመሪያ የሰላም ሚዲያ ጎህ ሚዲያ ነው። በሰላም ዙሪያ ላይ በዚህ ባለንበት ሰዓት፣ አስቸጋሪ ነው በሚባለው ሰዓት የሰላም አምባሳደር ሆኖ ስለ ሰላም የሚያወራ ብቸኛ ሚዲያ፣ ደጋፊ የሌለው፣ በራሱ ወጪ ሁሉም ነገር እያደረገ ያለምንም የሌላ ገቢ ስለ ሰላም የሚያወራ፣ ስለ ሰላም የሚሰብክ፣ ለእኛ ለኢትዮጵያውያን አንድነት ነው የሚያስፈልገን፣ ለእኛ ለኢትዮጵያውያን መመካከር መወያየት ነው የሚያስፈልገን እያለ ስለ ሰላም የሚሰብክ ሚዲያ ነው። በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ከዚህ በፊትም አውርቼ ነበር። አሁንም ቢሆን ለሚቀጥለው 2018 ጎህ ሚዲያ ቅድም እንደተባለው አሁን ካለበት የቢሮ፣ አሁን ካለንበት ቢሮ ወጥቶ የተሻለ ስታንዳርዱ የጠበቀ ዘመናዊ ስቱዲዮ ኖሮት፣ በሁሉም ክልሎች ሪፖርተሮች ኖረውት፣ በጣም በተቀናጀ መልኩ ተደራጅቶ ትልቅ ስራ ይሰራል ብዬ ተስፋ አደርጋለሁ። ምክንያቱም ስለ ሰላም ሲታሰብ ሁላችንም ኢትዮጵያውያን እንደየባህላችን የየራሳችን የሰላም እርቅ ስርዓት አለን። ስለዚህ ያንን በኢትዮጵያ ያለው በሁሉም ብሔር ብሔረሰቦች አካባቢ ያለው የእርቅና ሰላም ስነ ስርዓት እየዘገበ document እየሰራ ለሁላችንም ኢትዮጵያውያን እንደሚያስተዋውቅ፣ እንዲሁም ደግሞ የሰላም አምባሳደር ሆኖ አሁን ካለንበት አስቸጋሪ ጊዜ ሁሉም ኢትዮጵያዊ እንዲህም አለ እንዴ ብሎ ወደ ሰላም የሚመጣበት ጊዜ እንደሚሆን ባለሙሉ ተስፋ ነኝ። ምክንያቱም በጣም ትልልቅ በጀት አላቸው፣ ትልልቅ የሰው ኃይል ያላቸው ሚዲያዎች አሉ። እንኳን አይደለም በራሳቸው ገንዘብ ደጋፊ ሳይኖራቸው ወጥተው ይህን ሊሰሩ ይቅርና በስፖንሰር በምንም እየተደገፉ ስለዚህ ነገር ስለ ሰላም ጉዳይ ሰብኮ አያውቁም። ቅድምም የተባባልነው ለዛ ነው። ብዙዎች ሚዲያ ሲመሰረቱ ከጥቅም አኳያ እንጂ ከሀገር አኳያ አይደሉም። ስለዚህ ማንኛውም ሚዲያ ሲመሰረት ነገ ለትውልድ የሚተላለፍ document ስለሆነ የሚኖረው በደንብ ስለ ሀገር ነው ማሰብ ያለበት። ሲመሰረት ምንድን ነው ማድረግ ያለብን ስለ ሀገራችን፣ የኔ ሚዲያ ምንድን ነው አስተዋጽኦ ማለት አለበት። እና የግልም ብቻ አይደለም የመንግስትም ጭምር እንደሚታወቀው በየደቂቃው በየ5 ደቂቃው ጉዳያቸውን ትተው ማስታወቂያ ሲሰሩ ነው የሚታየው። ስለ ሀገር በየቀኑ ስለ ሀገር አንድ ደቂቃ ስለ ሀገር የሚያወራ ሚዲያ የለም። የመንግስትም ጭምር ነው የምለው ስለ ሀገር። የትም አገር እኮ መጀመሪያ የትም አገር እኮ አሁን ያደጉ ሀገር የምንላቸው በየደቂቃዎቹ ልክ በ sponsorship ማስታወቂያ ሲሰሩ ተከፍሏቸው ማስታወቂያ እንደሚሰሩት በየፕሮግራማቸው ጣልቃ ስለ ሀገራቸው ባንዲራ ያሳያሉ። ስለ ሀገራቸው፣ ምክንያቱ ህዝብ ያለበትን ነገር ማወቅ ስላለበትና የመንግስት ሚዲያም ቢሆን ትኩረት ሰጥተው እንዲህ አይነት ሚዲያዎችን ማገዝ አለበት። በተለይ ቅድም እንደተባለው የኢትዮጵያ ብሮድካስት ሚዲያ አለ። እንግዲህ እነዛ ሰዎች ከጎህ ቲቪ ጋር ሆነው ለሚሰራውን ስራ ማበረታታት እንዲያደርጉ። በሀገራችን ውስጥ ብዙ ባለሀብቶች፣ ብዙ ኢንቨስተሮች አሉ። እንግዲህ ሰላም ከሌለ ስራ የለም፣ ሰላም ከሌለ ሀብት የለም፣ ሰላም ከሌለ ኢንቨስትመንት የለም። ስለዚህ ይሄንን እንዲህ አይነት ሰላም ለሚሰራ ሚዲያ ላይ የሀገራችን ኢንቨስተሮች ባለሀብቶችን መደገፍ አለባቸው። የመንግስት የክልል መንግስታት መደገፍ አለባቸው። ምክንያቱ ጎህ ቲቪ ሚዲያው ጎህ ተብሎ ታወቀ እንጂ የሁላችንም ኢትዮጵያውያን ሰላም ነው የሚሰብከው እና ስሙም ራሱ ከስያሜውም ጎህ ስለሆነ ነገ ብርሃን ይሆናል ብለን ነው በተስፋ የምንጠብቀው። የሁላችንም አስተዋጽኦም ያስፈልጋል። እኛም እንደ ተሳታፊ የጎህ ሚዲያ ተከታታዮች እንደመሆናችን፣ ደጋፊዎች እንደመሆናችንም ጭምር አሁን ለሚቀጥለው የክብረ በዓሉን በሚደረገው በምናውቃቸው ሰዎችም ማድረስ ያለብን መላክ ያለብን ነገርም ካለ፣ እንዲሁም ደግሞ ስለ ጎህ ሚዲያ በየሄድንበትን እየተናገርን የማሳመን ስራ የምንሰራበት፣ በቃ ማለት ብዙ ድርጅቶች እኮ አሉ፣ አልባሌ የማይሆን ነገር ገንዘባቸውን የሚያግዙ ሰዎች እኮ አሉ። ለማይሆን ነገር ነገ ውጤት ለማያመጣ ነገር የሚያግዙ ድርጅቶች አሉ። እነዛ ድርጅቶች ቆም ብለው እንዲህ አይነት ሚዲያ ላይ ገንዘባቸው ቢያውሉ ነገ የጎህ ቲቪ ታሪክ ሲጻፍ የነዛ ሰዎችም ታሪክ ነው አንድ ላይ የሚጻፈው፣ document ነው የሚሆነው። እነ እገሌ እነ እገሌ በተሳተፉት መጠን ይኸው ጎህ ቲቪ እንደዚህ አይነት የማህበረሰብ ለውጥ አመጣ፣ ህዝብ እርስ በራሱ እንዲታረቅ አደረገ የሚለውን ነገር የሁላችንም ታሪክ ስለሆነ ሁሉም ኢትዮጵያዊ እንዲያግዝ፣ በተለይ በመንግስት አካል ያሉት የሚያግዙትን እንዲያግዙ ለማለት ነው። እኔ በበኩሌ ባለኝ እውቀትም ባለኝ አቅምም ምንም ነገር መስዋዕትም ለመክፈል ለጎህ ቲቪ ፍቃደኛ ነኝ። እጅግም ለዚህም ደግሞ ስለተጋበዝኩኝ አመሰግናለሁ አምባሳደርን፣ እግዜር ይስጥልኝ።
እሺ፣ እናመሰግናለን።
አመሰግናለሁ ሁለተኛ እድል ስለተሰጠኝ። ቅድም እንዳነሳሁት ጎህ ቲቪ የተመሰረተው በሰሜን አሜሪካ ካናዳ ነው። ምናልባት አምባሳደርም ብዙ ሊያውቁ ይችላሉ። ከስድስት ጊዜ በላይ ተዘግቶበታል። ከስድስት ጊዜ በላይ እኔ በጣም ስከታተል ስለነበረ ማለት ነው። የሚገርማችሁ ተጽዕኖ ፈጣሪ ነበረ። በቤቱ በመኖሪያ ቤት ውስጥ ነበር ሲያስተላልፍ የነበረው። አብዛኞቹ በግብፅ ሚዲያ በግብፅ ሰላዮች ነበር ሲዘጋበት የነበረ ሳተላይቱ ማለት ነው። ብዙ ኢትዮጵያኖች ገንዘብ ወስዶ ኢትዮጵያኖችን የካዱበት ጊዜ ነበር። ይህን ለማዘጋት በጣም ኢትዮጵያኖች ነው ባንዳዎች ነበሩ። ይህን ቲቪ ለማዘጋት ማዕበል ሚዲያ ነበር ሲባል የነበረው። በአንዱ እምቢ ሲሉ በሌላው እንግዲህ ከራሱ በራሱ ከራሱ ኪስ መስዋዕትነት ከፍሎ ተጽዕኖ ፈጣሪ።
ሄሎ፣ ሰላም ነው? ከየት ነው?
ከራያ፣ ራያ፣ ራያ።
ከራያ ነው።
አዎ።
እንኳን ለህዳሴ ግድብ ምርቃት በሰላም አደረሰዎት።
እንኳን አብሮ አደረሰን ክቡር አምባሳደር።
እንኳን ለጎህ ቴሌቪዥን 13ኛ ዓመት ትግል ዓመታትና የጎህ ቴሌቪዥን የተመሰረተበት ሶስተኛ ዓመት እንኳን አደረሰዎት።
እንኳን አብሮ አደረሰን። በጣም ተደስተናል። እንኳን ለዚህ አበቃን። የልፋታችሁና የጥረታችሁ ውጤትም ስለሆነ እንኳን አብሮ አደረሰን ክቡር አምባሳደር።
እንኳን አብሮ አደረሰን እናንተንም። እንግዲህ ዛሬ እዚህ ጎህ ቴሌቪዥን ምሁራኖች፣ ትላልቅ ሰዎች እየተሳተፈን ያለ ነው። በህዳሴ ግድባችን መጠናቀቁና ምርቃት መድረሱ፣ ሁለተኛው ደግሞ ጎህ ቴሌቪዥን 13ኛ ዓመት የኮር ዳዊት ትግል ዓመታትና ሶስተኛ ዓመት ምስረታ በዓል የጎህ ቴሌቪዥን ነው እየተወያየን ያለ ነው። እንግዲህ እርስዎ የእኛ የጎህ ቴሌቪዥን ተሳታፊ ነዎት፣ ብዙ ጊዜ ከራያ ከትግራይ። በዚህ መሰረት እስቲ ስለ ህዳሴ ግድብ የደስታውን ይግለጹ፣ ምርቃት መድረሱ። ሁለተኛው ደግሞ ሶስተኛ ዓመቱ መቼም ይሳተፋሉ ብለን እንገምታለን። ሶስተኛ ዓመት የጎህ ቴሌቪዥን የተመሰረተበት በደማቅ ከክልሎችም ከአገር ውስጥም ከተለያዩ ተጽዕኖ ፈጣሪ ሰዎችም የሚገኙበት ጳጉሜ 2 ይከበራል። በትልቅ ነው የሚከበረው፣ በታላቅ ድምቀት ነው የሚከበረውና እስቲ ስለዚህ ይግለጹልን።
እሺ፣ ይህንን እድል ስለሰጡኝና ይህንን እድል እንድጠቀም ስላመቻቹልኝ እግዚአብሔር ይስጥልኝ ክቡር አምባሳደር ሙዝ። አጋጣሚ ሆኖ እንደ ትልቅ እድልም ነው የእናንተ የኛ ጎህ ቴሌቪዥንም እኛም ተሳታፊዎች ስለሆን የእኛም ሀሳባችንን የምናንጸባርቅበት፣ ሀሳባችንን የምንገልጽበት ፍትሐዊ ሚዲያ ስለሆነ የእኛ ሚዲያ የጎህ ቴሌቪዥን 13ኛ ዓመት የትግልና ሶስተኛ ዓመት officially ምስረታ በዓልና እንደዚሁ የህዳሴ ግድባችን የምርቃት ስነ ስርዓቱ አጋጣሚ ጎን ለጎን ላቸው የሁለት የሶስት ቀን ልዩነት ስላላቸው በአንድ በተመሳሳይ ጊዜ ነው እየሆነ ያለና እንደ እድለኝነትና እንደ ልዩ እድል ነው የምቆጥረው። ቅድም ወዳሉት ወደ ዋናው ነገር ስንገባ ደግሞ ግድባችን የኢትዮጵያ ሕዝብ ትልቅ መስዋዕትነት የከፈለበት፣ ከእያንዳንዱ ኪስ፣ ከእያንዳንዱ ኢትዮጵያዊ ኪስ ወጥቶ የተገነባ፣ በእኛው መሐንዲሶች፣ በእኛው ሕዝብ፣ በእኛው አመራሮች የተሰራ፣ ለኢትዮጵያ መጪው ሕይወት ብሩህና ተስፋ ያለው እንዲሆን፣ የተሻለ ተጠቃሚነት፣ የተሻለ ብልጽግና፣ የተሻለ ሕይወት እንዲኖረው የኢትዮጵያ ሕዝብ የሚያደርግ ስለሆነ ለእኛ በዓለም ላይም የስራ ሰዎች እንደሆንን፣ የብልጽግና ሰዎች እንደሆንን፣ የእድገት ሰዎች እንደሆንን፣ መቀየር የምንፈልግ ሰዎች እንደሆንን ማሳያ ስለሆነ፣ ስለዚህ ለኢትዮጵያ ሕዝብና ለኢትዮጵያ አመራር እንዲሁም ሁሉም ማህበረሰብ እንኳን አደረሳችሁ፣ እንኳን ደስ ያለን። መጪው የኢትዮጵያ ህዳሴ ጉዞና የኢትዮጵያ ህዳሴ እንዲሆን በዚህ አጋጣሚ መግለጽ እፈልጋለሁ። እንኳን ደስ ያለን፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እናመሰግንዎታለን። በበዓላችን እንዲሳተፉ በ12 ክልሎችና በሁለት ከተሞች የምትገኙ ወገኖቻችን ወይ ደግሞ የእኛ ተሳታፊዎች በበዓሉ ላይ እንድትገኙ ያው ለእግረ መንገዳችን መልእክት እያስተላለፍን ነው። በጣም እናመሰግናለን። ከራያ ትግራይ እድሜና ጤና ይስጥዎት።
እግዚአብሔር ይስጥልኝ ክቡር አምባሳደር፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ።
እና ካቆምኩበት ልቀጥል። ያኔ ሲዘጋበት የነበረው በጣም ተጽዕኖ ፈጣሪ ስለሆነ ነው። ምክንያቱም የኢትዮጵያን አንድነት ስለሚሰብክ፣ ስለ ኢትዮጵያ አንድነት የማይፈልጉ ሰዎች በተከታታይ አንድ ጊዜ ህዳር 7 አካባቢ ነበረ። ህዳር 7 ተዘጋ ለ6 ቀን። ከ6 ቀን በኋላ ደግሞ ተከፈተ። Day to day ይከታተል ነበር እና የኢትዮጵያን አንድነት የኢትዮጵያን ሰላም ስለማይፈልጉ፣ ለሰላም ደግሞ ከፍተኛ ተጽዕኖ እየፈጠረ ስለነበረ እዛ ሀገር ሆኖ ከፍተኛ መስዋዕትነት ከፍሏል። በመጽሐፉ ላይም ጠቅሷል፣ ይህን ነገር ጽፏል በመጽሐፉ ላይ። ምናልባት መጽሐፉን ያላገኛችሁ ሰዎች የምታገኙበት መንገድ ይኖራል ብዬ አስባለሁ። ይሄ የዛሬ 13 ዓመት ገና እዛ ሲመሰረት ብቻውን ሆኖ ነው፣ ብቻውን ከቤተሰቦቹ ጋር እየኖረ ነበር ኮር ዳዊት ይሄን ነገር ለህዝብ ያበረከተው። በዛ ልክ ደግሞ ዋጋ ከፍሎበት ለተለያየ ሚዲያ እንኳን ብዙ የመንግስት ድጋፍ አሉ። እርግጠኛ ሆኜ የምነግራችሁ 2018 እዚህ አንገናኝም። የተሻለ ቦታ መገናኘት መቻል አለብን። ከዚህ በተሻለ ቦታ፣ የተሻለ ሚዲያ፣ ከዚህ የተሻለ ሚዲያ እኮ የሚዘግብ የለም። ጠዋት ወደ ስራ የምንሄድ የራሳችን መኪና ያዝ የመንግስትም ስንይዝ እኮ ስለ ስፖርት ብቻ ነው የሚዘገበው። ስፖርት ብቻ፣ እከሌ እንዲህ ሆነ፣ ተሸጠ፣ ተገዛ፣ ተለወጠ፣ እግሩ ተሰበረ፣ ይሄ ነው። ዛሬ ኢትዮጵያ ያላት ክልል እንደዚህ ሰላም ውላ ሰላም እንደዚህ ሆነ ብሎ ኢትዮጵያኖች እንደው እንኳን እንደምን አድራችሁ ሰላም አድራችሁ የሚል የለም። ሰበር ዜና እከሌ በዚህ ተገዛ። ኢትዮጵያኖች ግን ሰላም ውለን ሰላም በማደራችን ይህንን የሚዘግብ ሚዲያ ነፃነት ሊያሳጡ ከፍተኛ መስዋዕትነት ከፍሎ ለሀገር አብቅቷል። 13 ዓመት ውጪ፣ 3 ዓመት ሀገር ውስጥ ሰላም በዚህ ቤት ውስጥ ቁጭ ብለን ስናሳልፍ እኮ ብዙዎች ይህንን ሚዲያ ሲከታተሉት ነበር። እንዳለውም እነሱ ላይ ተጽዕኖ፣ ይሄ በግል እናወራለን፣ ከአምባሳደር ጋር ተጽዕኖ ደርሶባቸዋል። ለምን interview ታደርጋለህ? ስለ ሰላም ስለተናገረ ብቻ ነው። የግድም ደግሞ የሰላም አምባሳደሩ መስዋዕትን መክፈል አለበት። ከፍላለሁ ነው፣ የሚያገለኝም ካለ መሞት አለብኝ ለኢትዮጵያ ብሎ ቃል የገባ ነው። እስከዛ ደረጃ ነው። ለምን እንደ ቤተሰብም day to day በስልክ እንገናኛለን ማለት ነው። ሁለተኛ አሁን የሚዲያ ሶስተኛ ዓመቱን ወይም የተመሰረተበት ሲያከብር የክልል ባለስልጣናት ይመጣሉ፣ ተወካዮች ይመጣሉ። የሚመጡት አይቶ ለመሄድ አይደለም፣ ሊደግፉ ይገባሉ። አደራ ይዞ መሄድ ይገባሉ። ወንድሜ ቅድም ከዛ እንደገለጸ ምንድን ነው በየክልሉ ሊኖር ይገባል። ሰላምን የሚሰብክ ሚዲያ መንግስትን ማገዝ መቻል አለበት። ስቱዲዮ ሊኖር ይገባል። ሬዲዮ ሊኖር ይገባል። ሙያተኞች ሊቀጠሩለት ይገባል። በመንግስት ሊደገፍ ይገባል። ሌሎች እኮ በቦርድ የሚተዳደሩት አሁን አምባሳደር እየሞከረ ነው ያለው። ወደዛ ደረጃም እየተሄደበት ነው ያለው። በበዓሉ ላይም እንግዲህ በትልቅ ማስታወቂያዎች ይኖራሉ ብዬ ነው የምገምተው። I think ነው ያሰቡበትን በዛ ዕለት መልእክት መተላለፍ መቻል አለበት። ብዙዎች እዚህ ያለኑ ሰዎች የጎህ ሚዲያ ባለቤቶች ነን፣ እኛ ቤተሰብ ነን። በዛን ቀን ማስተላለፍ የሚገባ ነገሮች ማስተላለፍ መቻል አለብን። ህዝቡን ሊረዳ ይገባል። የሚመጡትም ኃላፊዎች ምንድን ነው ከክብርት አዳነች ወኪል ብትልክም ምንድን ነው ይሄ ሚዲያውን ያለበት area ለዚህ area የሚመጥን አይደለም። እውነቴን ነው የምንለው። እኛ እዚህ ስንመጣ እኮ ግራና ቀኝ አይተን ነው የምንመጣ። ወደዚህ መጥተን በመውጣታችን የሚደሰቱ አሉ፣ የሚቃወሙ ሊኖሩ ይችላሉ። ግን መክፈል የሚገባንም ዋጋ ከመክፈል ወደኋላ አንልም። ስለዚህ የኢትዮጵያን ሕዝብ አንድነት፣ የኢትዮጵያን ሕዝብን ለማስቀጠል አንድነት ስትሰብክ እኮ ምንድን ነው ልማትን እየሰበክ ነው ያለው። እቺ ሀገር አንድ ስትሆን፣ እቺ ሀገር ጤናማ ምንም ግጭት ያልነበረ ሲሆን ምንድን ነው ብዙዎች አንድ ባለሀብት እኮ ሀገር ውስጥ መጥቶ ለመስራት ምንድን ነው አገሪቷ security ዋ እንዴት ነው፣ ደህንነቷ እንዴት ብሎ ነው ማዕበሉን ያልፈስ የሚመጣው? ይሄ ሰላምን እየሰበከ ያለ ሚዲያ ደግሞ ምንድን ነው ባለሀብቶች አገር ውስጥ መጥቶ መስዋዕትነት ከፍሎ ንብረታቸውን አፍርቶ ሊያገኙ የሚፈልጉበት ሀገሮች ነው ያለው። ስለዚህ ሁሉም ሀገሮች ሁሉም የክልል
ይቅርታ ክቤ። ሄሎ፣ ማን ልበል? ከየት ነው?
ከደብረ ብርሃን።
ማን ልበል?
አቶ ብርሃኑ ስንቄ እባላለሁ።
እሺ፣ አቶ ብርሃኑ ስንቄ ከደብረ ብርሃን እንኳን አደረሰዎት ለህዳሴ ግድብ ምርቃት። ህዳሴ ግድባችን አልቀዋል፣ እንግዲህ አልቀዋል። ደስ ብሎናል። የኢትዮጵያ ሕዝብ ደስ ብሎታል። የኢትዮጵያ ሕዝብ ከራሱ ከኪሱ፣ ከተማሪ ከደብተሩ ቀንሶ፣ ከእስክርቢቶው ቀንሶ፣ እናቶች አባቶች ከጡረታቸው፣ ወጣቶች ካላቸው፣ ምሁራንም ገበሬውም ያሳተፈ ህዳሴ ግድባችን አልቀዋልና እንኳን ደስ አለዎት። አንዱ እሱ ነው። ሁለተኛው የጎህ ቴሌቪዥን ሶስተኛ ዓመት የምስረታ በዓሉ፣ የ13 ዓመት ደግሞ የትግል ዓመታቱ እንኳን አደረሰዎት።
አሜን፣ አሜን፣ አሜን። እንኳን አብሮ አደረሰን። ሁሉ የዘረዘሩትን በተለይ ስለ አባይን ግድብ በጉጉት የምንጠብቀው የነበረ የእርስ በርሳችን ፖለቲካ ቀውስ ወደ ዓላማ ማዳረስ ያቃተን ሰዓት ነበር። በፋይናንሻልም በሀሳብም የተለያየንበት ሰዓት ይህን ሁሉ አልፎ እዚህ መድረሱ ክብር ለጠቅላይ ሚኒስትራችን ብሎም አጠቃላይ አሰራር ያለውን ለብልጽግና እዛ ስር ያለውን አስተዳደር አጠቃላይ ጥረቱን ሳላደንቅ አላልፍም። በጥረት ነው የዚህ የደረሰው። ቅድም ሁሉ ዘርዝሮ ወጥቷል። እኔ መድገም አልችልም። የሁሉ አሻራ እጃችን አለበት። ከድሃም እስከ ላይ ባለሀብትም ሁሉ ነገር አዋጥቶ እዚህ ድረስ መድረሱ በጣም ደስ የሚል ነው። ሌላ ሁለተኛ አባይ ደግሞ እንገድባለን። መቋጫችን የመጨረሻችንም አይሆንም። ዝም ብሎ ሀብታችን ውሃ ዝም ብሎ እየፈሰሰ መቅረት እንደና ለሌላ ሀገር እየመገበ በናይል ተፋሰስ መኖር የለበትም። ከድህነታችን መውጣት አለብን እና በጣም የሚደነቅ ነው የገለጹትን ሀሳብ። እኔም ደግሜ ይሄ ነው ደስ የሚለኝ። አበክሬ እንኳን ለኢትዮጵያ ሕዝብ ደስ አለው ነው የምለው።
አሜን።
አጠቃላይ ስለ ግቡ ግን እኛን አበክሮ አንድ 2 ዓመት በዚህ 2 ዓመት የሰራውን ስራ ቀላል አይደለም። ጎህ ሚዲያ ከዚህ በላይ እንዲሄድ ደግሞ ህዝብ ድምፅ ስለሆነ እንደግፈዋለን። ሳናደንቅም አናልፍም። ክብር ይገባዋል ብዬ ነው የማምነው እና ለምስረታው ለሶስተኛ ዓመት እንዳሉት እንኳን አደረሰው ማለት እወዳለሁ። ህብረተሰቡም በዚህ አጋጣሚ እየሰማ ነው። አካል የህብረተሰብ ድምፅ መሆኑን መታወቅ አለበት። ከጎኑም ድምፅ መሆን አለበት ብዬ ነው የማምነው።
እንግዲህ የጎህ ቴሌቪዥን ተሳታፊ ኖትና በጳጉሜ 2 2017 በመኮንኖች ክበብ ካርድ ይደርሶታል፣ ይጋበዛሉ፣ እንዳይቀሩ። እናመሰግናለን።
እኔም አመሰግናለሁ። ክብር ይስጥልኝ።
እሺ።
እና ላጠቃለው በስተመጨረሻ ላይ የሚገባው በእለቱ በሚደረጉ ዝግጅቶች ላይ በትልቅ ማስታወቂያዎች ከዛ በፊት ያው announce መደረግ መቻል አለበት። So ሰዎችም በዛ ጊዜ በሚዲያ ሀሳብ ከመግለጻቸው በፊት የሚያዩበት screen ሊኖር ይችላል ብዬ ነው የማስበው። በአጠቃላይ ግን ሁላችንም ለ13ኛ ወይም ሶስተኛ ዓመት ጎህ ቴሌቪዥን ምስረታ በዓል በሰላም አደረሰን። ሁላችንም ልንደሰት ይገባል። እነሱም ደግሞ መስዋዕትን ለከፈሉት እግዚአብሔር የውለታቸውን ይክፈላቸው እላለሁ። Thank you።
እኔ አጭርና ግልጽ በጣም ደስ ላለኝ ጉዳይ ነው የምናገረው። እስካሁን የተነሱት ሀሳቦች እስከ ዛሬ ድረስ ይሄ ጎህ ቴሌቪዥን ሲያስተላልፈው የነበረው መልእክት በእውነት ቁልፍ ነገሮች አለ። ቁልፍ ለሰላም ለማይፈልጉ ሰዎች ቁልፍ የሆነ መልእክት አለ። ገና መድረኩ ሲከፈት እኮ የሚባለው ግለሰቦችን እንዳትሰድቡ፣ ሃይማኖትን እንዳትነኩ፣ ሌላ ነገር ምንም ተቃዋሚ ነገር አታንሱ። መግቢያው የዚህ ራሱ የጎህ ቴሌቪዥን መግቢያው ሰላም እኮ ነው። ስለ ሰላም ተሳስታችሁ እንኳን ሌላ ነገር እንዳትናገሩ ብለው ለታዳሚ በሙሉ የሚያስተላልፍ መልእክት ይሄ ነው። ትልቅ መልእክት ነው። ስለዚህ የምትሰሙ ሰዎች አሁንም፣ የምታውቁ ሰዎች አሁንም ይህ ጎህ ቴሌቪዥን ስለ ሰላም ስለሚናገር መግቢያው ላይ የሚናገረው አንዳችም ነገር ተቃዋሚ ነገር፣ ፖለቲካ ሰዎችን ነገር፣ ግለሰቦችን ነገር፣ ሃይማኖትን ነገር፣ ሀገር የሚሰድብ ነገር አትንገሩ ማለት ራሱ ትልቅነት የሰላም አምባሳደር መሆኛ ማሳያ ጣቢያ ነው። ጣቢያው ይሄ ከሆነ የሚቀጥለው ላይ እንዴት እናክብረው ለሚለው አጭር መልዕክት ላስተላልፍ። አቅም ከቻለ በቻለን አቅም በሙሉ እዚህ ያለን ብቻ ሳይሆን ሌላም ቦታ ያላችሁ፣ ከሀገር ውጭ ያላችሁ ሁሉ ጳጉሜ 2 ቀን ትልቅ ስብሰባ ነውና ገንዘብ ያላችሁ በገንዘባችሁ፣ ሚዲያ የምትከተለው በሚዲያችሁ፣ እኛም በሚዲያ እንረዳለን። እናንተ በሚዲያ ይርዱ። ሀሳባችሁን፣ ሀሳቡ ገንዘብ ነው። ገንዘብ ካላችሁ በገንዘባችሁ፣ ገንዘብ ከሌላችሁ በሚዲያ ማህበር social media ላይ ተጠቀሙ። ወጣቶች፣ በተለይ ምሁሮች፣ የአዲስ አበባ ዩኒቨርሲቲ ተማሪዎች፣ በየቦታው ያላችሁ ተማሪዎች፣ በየቦታው ያላችሁ ሁሉ በሚዲያ ላይ ጎህ ቴሌቪዥን መግቢያውን ነግራችኋለሁ። መግቢያው ስለ ሰላም ስለሆነ ሰላምን ተከትላችሁ መልእክታችሁን ብታጡ ብታጡ የሰላም መልእክት አምባሳደር ራሱ ጎህ ቴሌቪዥን መሆኑን እንድታውቁት በዚህ አጋጣሚ ላሳስብ እወዳለሁ። ለዚህ ጉዳይ ከፍተኛ አስተዋጽኦ ለሚያደርጉት ሰዎች አሁንም ደግሜ ደጋግሜ የምነግረው፣ አሁንም ደግሜ ደጋግሜ የምነግረው በእውነት በጣም ደስ ያለኝ፣ በጣም ደስ ያለኝ፣ በጣም የፈለግኩት፣ በጣም ደስ ያለኝ፣ በጣም የፈለግኩት ትልቁ መልእክት መግቢያችሁ ዋጋ በገንዘብ ቢተመን፣ ገንዘብ በገንዘብ ቢተመን፣ በሀብት ቢተመን የላቀ ስለሆነ በዚሁ እንድትቀጥሉ ነው። በዕለቱ በሰላም እንድንገናኝ ያብቃን። ከእናንተ ጋር ከጎናችን በሁሉ በሚዲያም በ social media ም በሌላም አቅጣጫ አብረን አለን እንሰራ። እኔ እንደ ጋዜጠኝነቴ ጋዜጠኛ ነኝ። ስለ ሰላም ጉዳይ ነው የምናገረው። እዚህ ስመጣ ስለ ሰላም ጉዳይ በደንብ ነው የምናገረው። ለጋሰሩ መልእክቶችን በሙሉ፣ መልእክቶች በሙሉ በሰላም ጉዳይ ላይ መሆኑን አስቀምጣለሁ። በዚህ እረዳለሁ።
ስለሰጠኝ ዕድል አመሰግናለሁ።
አመሰግናለሁ።
በጣም አመሰግናለሁ። እኔም አንደኛ እንደ ባለሙያ፣ የሚዲያ ባለሙያ ነኝ። አንደኛ እንደ ባለሙያ፣ ሁለተኛ ደግሞ እንደ ተከታታይ፣ ሶስተኛ እንደ ተሳታፊ አጭር አጭር አስተያየቶች ለመስጠት ነው። ጎህ ቴሌቪዥን እና የኮር ዳዊት፣ አምባሳደር ኮር ዳዊት 13ኛ የትግል ዓመት በአንድ ቀንና በአንድ ተመሳሳይ ቦታ ላይ ይከበራል። እጅግ በጣም ደስ ብሎኛል። የዚህ ኮሚቴ አባል በመሆኔም ደስ ብሎኛል። ሁለተኛ ደግሞ በዚህ ኮሚቴ አባልነትም ለሚሳተፉም፣ ለሚዲያ ባለሙያዎችም፣ ለአዘጋጆችም፣ ለሁለቱም አምባሳደሮችም በእውነት በእውነት በኢትዮጵያ ሕዝብ ስም በራሴም እንኳን አደረሳችሁ። የልፋታችሁ ውጤት ሊከበር ነው። ዋዜማው ላይ ነው ያለነው። እጅግ እጅግ በጣም ደስ ብሎኛል። እንደ ባለሙያ አንደኛ ያው እዚህ የሚመልሰው ጥያቄው ስለሌለ ልለፈውና ግን ደግሞ የኢፌዴሪ ብሮድካስት ባለስልጣን የሚባል ተቋም አለ። ይሄ ተቋም ስራው ሚዲያዎችን ብቃት ማረጋገጫ ይሰጣል። እንደምታውቁት የስራ ፍቃድ የሚሰጠው ንግድ ተቋም ነው። ነገር ግን ደግሞ ብቁ ነው ብሎ የሚሰጠው ደግሞ ይሄ ተቋም ነው ማለት ነው። የኢትዮጵያ ብሮድካስት ባለስልጣን ይባላል። እሱ ተቋም በትክክለኛ አቅጣጫ አይቶ፣ በትክክለኛ መነጽር አይቶ በዚህ ስራ ላይ ለሚሰሩ ተቋማት እውቅናና ሽልማት ይገባቸዋል፣ ወደፊት ሊያመጣቸው ይገባል። በዚህ ስራ ላይ ለማይሳተፉ፣ በቅድሚያና ቅድሚያ አጀንዳ በማይሳተፉ ተቋማት ላይ በደንብ ገምግሞ ወደ አቅጣጫ እንዲያስገባቸው ቢደረግ በጣም ትልቅ ለውጥ ማምጣት እንችላለን ብዬ አስባለሁ። ስለዚህ እዚህ ተቋም ላይ እየተሰራ ያለው ስራ በእውነት ሊመሰገን የሚገባ፣ ኢትዮጵያን ወደፊት ሊወስድ የሚችል፣ አጠቃላይ የህዝቡ አጀንዳ የመንግስትም አጀንዳ እንደመሆኑ መጠን አሁን ድጋፍ ይደረግለት ስንል በምክንያት ነው። ዝም ብለን አይደለም፣ ዝም ብለን አይደለም፣ በምክንያት ነው ይደገፍ እያልን ያለ ነው። ለምን መሰላችሁ? ሚዲያ አራተኛ መንግስት ነው ይባላል። አራተኛ መንግስት፣ ያው እንደምታውቁት ሶስት መንግስታት አሉ አይደለ? አንድ መንግስት ላይ ሶስት መንግስት አለ፣ ሶስት ተቋም አለ። ይቅርታ፣ ሶስት ተቋም አለ። ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አካል ማለት ነው። ከዚህ ውጭ ደግሞ ሚዲያ አራተኛ ተቋም ነው ወይም ደግሞ አራተኛ መንግስት ነው ይባላል። ሀገር ለማፍረስም ሀገር ለመገንባትም ሚዲያ ወሳኝ ነው። ስለዚህ ሀገር በመገንባት ላይ ያለውን ተቋም ካልተደገፈ ማን ሊደገፍ ነው? ስለዚህ መንግስት ይሄ ተቋም ካልደገፈው እኔም በትክክለኛ መነጽር እየታየ አይደለም ብዬ ነው የማስበው። ስለዚህ ቅድም ያነሳችኋቸውን ጉዳዮች ሁሌም እንደምናነሳቸው በሙያም በአይነትም በእውቀትም እዚህ እኮ ቢሮ ጥያቄ ብቻ አይደለም ያለው። ተቋም እኮ እንደ ተቋም በሁለት እግሩ መቆም ስላለበት የጸጥታ፣ የደህንነት፣ የምን የምን በጣም በርካታ ጉዳዮች አሉ። የበጀት የምን ጥያቄዎች። በጣም በሚገርመው ሁኔታ አሁን አይበለውና የመንግስት ሚዲያዎች አንድ ተቋም፣ አንድ ከመንግስት ሚዲያዎች በሆነ ምክንያት fail ቢያደርግ እኮ መንግስት እንዴት ተረባርቦ እንደሚያስነሳው ይታወቃል። ስለዚህ ይሄ ተቋምስ በምን መልኩ እየታየ ነው? በዚህ ቢሮ ነው አሁን ስቱዲዮ ያለን ነው እያልን ያለ ነው። ስቱዲዮ አለ ተብሎ ነው እየተወራ ያለው። ስለ ሰላም፣ ስለ እርቅ፣ ስለ ሽምግልና አሁን የቅድሚያ ቅድሚያ አጀንዳ የሚያወራውን ተቋም በዚህ ስቱዲዮ ቁጭ ብሎ ማውራት በጣም ከባድ ነው። የምናነሳው ትልቅ አጀንዳ ነው። የምናወራበት ቦታ በጣም የሚገርም ነው። የምንመጣበት መንገድ በጣም የሚገርም ነው። ያለው በጀት በጣም የሚገርም ነው። አደን ነው እንዴት መግለጥ እንደሚቻል ማለት ነው። ስለዚህ የሚመለከተው አካል በአጭር ጊዜ ውስጥ መፍትሄ ሊሰጠው ይገባል ብዬ አስባለሁ። የፕሮግራም ብቻ አይደለም፣ በአስቸኳይ አሁን አፋጣኝ ምላሽ ይፈልጋል ከመንግስት በኩል። ምክንያቱ ቅድም እንዳልነው አራተኛ መንግስት ነው ከተባለ፣ ከታመነበት ማለት ነው፣ በትክክል ከታመነበት በዚህ ጉዳይ ላይ መንግስት የሚመለከታቸው አካላቶች ከንቲባ፣ ጠቅላይ ሚኒስተር ምናምን አይደለም፣ በአጠቃላይ መንግስት የሚባለው ተቋም ይህን ሚዲያ አሁን ካለበት ችግር ሊያወጣው እና ወደ ትክክለኛ አቅጣጫ ሊያመጣው ይገባል ብዬ አስባለሁ። ሁለተኛ መንግስት ብቻ አይደለም፣ ህዝብ። ስለዚህ ህዝብ ደግሞ ቅድም እንዳልነው አራተኛ መንግስት ነው ከተባለ፣ መንግስታት ካመንባቸው አራተኛ መንግስት ነው ከተባለ ይሄ ተቋም እኮ ለህዝብ የተሰጠ ተቋም ነው፣ የግለሰብ አይደለም። ኮር ዳዊት መሰረተው፣ በጣም በበርካታ ፈተናዎች መጣ። መጨረሻ ላይ ግን ለህዝብ ሰጥቻለሁ አለ። ስለዚህ የህዝብን ተቋም ልክ እንደ ኢትዮጵያ ቴሌቪዥን፣ ልክ እንደ ፋና፣ ልክ እንደ ዋልታ፣ ሌሎች ሌሎች ተቋማት በዛ መንገድ የሚታይ አይደለም። እነሱማ ምን እንደሚሰሩ እናውቃቸዋለን። ስለዚህ የእርቅ የሽምግልናና የሰላም ጉዳይ አጀንዳ ያለውን ተቋም የህዝብ ሚዲያ ከተባለ ህዝብ ሊደግፈው ይገባል ማለት ነው። ህዝብ በትክክለኛው ድጋፍ ሊደግፈው ይገባል። ስለዚህ እውቀት ያላቸው ባለሙያዎች እዚህ ተቋም ላይ በሚፈለጉበት ቦታ ላይ መጥተው ሊሰሩ ይገባል። አንድ በነፃ ማገልገል ካለብን በነፃ እናገለግላለን፣ ግዴታችን ስለሆነ።
እውቀታችንን invest ማድረግ አለብን። በብር መደገፍ ካለበት በብር ይደገፋል። በቦታ መደገፍ ካለበት በቦታ መደገፍ አለበት። አጠቃላይ ህዝቡ ለዚህ ተቋም ደግሞ invest ማድረግ አለበት። እውቀቱ፣ ጉልበቱ፣ ገንዘቡ ማለት ነው። በአራተኛ ደረጃ ማለት የምፈልገው ውጭ ያሉ ኢንቨስተሮች፣ ውጭ ያሉ ተቋማት፣ ውጭ ያሉ ባለሀብቶችም ይህን ተቋም እንግዲህ ውጭ ያሉ ሰዎች ስንል፣ ውጭ ያሉ ዲያስፖራዎች ስንል ወደ ሀገራቸው እንዲመለሱ ምን ይፈልጋሉ? ሰላም ይፈልጋሉ። ስለዚህ ሰላም ደግሞ እየሰበከ ያለው ይሄ ተቋም ነው። ስለ ሰላም፣ ስለ እርቅ፣ ስለ ሽምግልና። ስለዚህ አጀንዳችን ኢትዮጵያ ሀገራችን ሰላም ትሁን ከተባለ ሰላም በሚሰብከው ተቋም ላይ invest ማድረግ አለባቸውና ሁሉም ተረባርቦ አሁን ካለበትን ችግር ማውጣት መቻል አለብን ብዬ አስባለሁ። የፕሮግራሙን አንድ ላንሳና ላብቃ። ፕሮግራሙ ላይ እንግዲህ መደገፍ አለበት ብለን በትንሹ ዝም ብለን እናስብ፣ በትንሹ እናስብና አንደኛ በዕለቱ ዕለት የሆነ ካፒታል ይታቀድና የሆነ ነገር እናስገባለን ብለን እናቅድ፣ እንደ ኮሚቴም እንደ ተቋምም ማለት ነው። ስለዚህ እንዴት አድርገን እናስገባ የሚለውን ደግሞ አቅጣጫ ይቀመጥበት። ለምሳሌ የሚሸጡ ማቴሪያሎች እኮ ሊዘጋጁ ይችላሉ። በጣም በርካታ ሰው ይገኛል። ስለዚህ እኔ በፊት አውቃለሁኝ ፕሮግራሞች ላይ የተለያዩ ማቴሪያሎች ይሸጣሉ። ለዚህ ፕሮግራም ተብሎ የታሰቡ ማለት ነው። ለምሳሌ scarf ሊሆን ይችላል፣ ኮፍያ ሊሆን ይችላል። በጎህ ቴሌቪዥን ስም የተዘጋጁ የተለያዩ ማቴሪያሎች እዛ ፕሮግራም ላይ እንዲሸጡ ተደርጎ በጣም በርካታ ገቢዎች ሊገኙ ይችላሉ ብዬ አስባለሁ። በሶስተኛ ደረጃ አሁን ገቢ ብቻ አይደለም ማሰባሰብ እየተፈለገ ያለው። እኔ የምረዳው ጎህ ቴሌቪዥን የሆነ አቅም አጥቶ ምናምን እንደዚህ እየተንገዳገደ ነው ምናምን እያልን አይደለም። የህዝብ ለማድረግ ነው ሀሳቡ። የህዝብ ለማድረግ ደግሞ አንደኛ ጎህ ቴሌቪዥን የተመሰረተበትን የ3 ዓመት ይሁን የ13 ዓመት ይሁን አጭር የሆነ የፎቶ ኤግዚቢሽንም ሊሆን ይችላል፣ የቪዲዮ ፕሮግራም ሊሆን ይችላል። በደንብ ተደርጎ ተዘጋጅቶ ህዝቡ እንዲያውቀው መደረግ አለበት። የ3 ዓመት ጉዞ እንዴት ነበረ? ምን አይነት ፈተናዎች ገጠሙት? እንዴት አለፋቸው? አሁን ያለበት ደረጃ፣ ወደፊት ምን ለመስራት ታስበዋል የሚለውን በደንብ አድርጎ clear ለተሳታፊ clear ሊሆን በሚችል መንገድ መዘጋጀት አለበትና የፎቶ ኤግዚቢሽን ይዘጋጅ፣ የቪዲዮ ፕሮግራሞች ይዘጋጁ፣ የተለያዩ እዛ መድረክ ላይ የሚነገሩ ነገሮች በደንብ በተደራጀ መንገድ መገለጽ አለባቸው። ይሄ ነው። ከዛ ውጪ እዛ ፕሮግራም ላይ የተገኙ ሰዎች ዝም ብሎ ብር ሰጥቶ በቃ ቻው ወይም ደግሞ ቃል ገብቶ ቻው okay እናስገባለን እኮ ትንሽ እስክጠብቁን ምናምን አይነት አይደለም። በዚህ መንገድ አይደለም መሄድ ያለበት። እዛው ቃል ተገብቶ የሆነ ክልል ምን ለመስጠት አስቧል፣ ምን ለመስራት አስበዋል፣ ወደ ህዝብ ለማውረድ እንዴት አድርጎ አቅጣጫ ያስቀምጣል። ስለዚህ አዲስ አበባ መስተዳድር ለዚህ ተቋም ምን አስበዋል፣ እዛው ገልጾ መሄድ መቻል አለበት፣ ህዝብ ፊት ማለት ነው። እና በዚህ መንገድ በጣም በርካታ ገቢዎች ይገኙ። ህዝቡ የህዝብ ያድርገው፣ የራሱ ያድርገው፣ መንግስት የራሱ ያድርገው። አሁን ባለው ተጨባጭ ሁኔታ በደንብ አድርገን በዛ አስተሳሰብ መሄድ መቻል አለብን። እና የመጨረሻ የምገልጻት ነገር ሚዲያ ላይ አንድ በጣም የሚገርም ነገር አለ። ስንማር በጣም መጥፎ ዜናዎች እና በጣም መጥፎ መረጃዎች ጥሩ ናቸው ይባላል። ምን ማለት መሰላችሁ? ለምሳሌ አቶ እንትና ሞተ፣ እንዲህ አይነት ሀገር ፈረሰ፣ እንዲህ አይነት መኪና ተገልብጦ ይህን ያህል ህዝብ ሞተ፣ እንዲህ አይነት በዚህ ቦታ ላይ ይህን ያህል ህዝብ አለቀ የሚሉ ዜናዎች ሰው ይከታተላቸዋል። ልማት በዚህ በኩል እየመጣ ነው፣ በዚህ በኩል መልካም ነገሮች እየመጡ ነው፣ በዚህ በኩል ጥሩ ነገር ይመጣል፣ ይህን ብናደርግ ሰላም ይመጣል የሚሉ ዜናዎች ደግሞ ሰሚ የላቸውም፣ ተሰሚነት የላቸውም። So ምንድነው መደረግ ያለበት? የህዝብ ጭንቅላት ላይ መሰራት መቻል አለበት። Okay በቃ እንደ ኢትዮጵያ አሁን መጣላት፣ በሚዲያ መዘላለፍ፣ መነቋቆር፣ እርስ በርስ ምናምን አልፎነዋል። በቃ በረጅም ጊዜ በሚዲያ ሰርተንበታል፣ ተሰርቶበታል፣ ተበልቶበታል፣ የበሉ በልተዋል። አሁን ሰላም ደርሰናል አደለ? እዚህ ደርሰናል። ከዚህ በኋላ ስለ ሰላም የምንሰብክበትን ሚዲያ፣ ስለ ሰላም፣ ስለ እርቅ፣ ስለ መልካም ነገር የምንሰብክበትን ሚዲያ መፈጠር አለበት። ጭንቅላታችን ለዚህ መዘጋጀት አለበት። መንግስትም በዚህ መልኩ በደንብ አድርጎ መጥፎ መጥፎ የሚሰሩ ሚዲያዎችና ተቋማትን ማስወገድ፣ መልካም መልካም የሚሰሩ ሚዲያዎችን ወደፊት ማምጣት፣ በዛ መንገድ ህዝባችን ጥሩ ነገር እንዲሰማ ማድረግ ያስፈልጋል። በጣም አመሰግናለሁ።
አባት እንግዲህ አባት ይመርቃል፣ አስተያየት ይሰጣል። ስለዚህ ለዚህ ነው ያቆየነዎትና አቶ ኃይለማርያም የመጨረሻው እንዲዘጉልን ነው።
እሺ፣ በጣም አመሰግናለሁኝ። ጎቲቪ አመሰራረቱ ራሱ አስደናቂ ነው። ከመሰረቱ ሲታይ ጎቲቪ ምቀኛ አይደለም። ጎቲቪ አሉባልተኛ አይደለም። ጎቲቪ ሸረኛ አይደለም። በዚህም የተነሳ ማህበረሰቡን አሰባስቦ በራሱ ችግር ማንንም ሳይጠይቅ በዚህ አይነት ደረጃ ላይ የሚገኝ ቲቪ ነው። ይሄን ቲቪ ለማጠናከር፣ ይሄን ቴሌቪዥን ለማጠናከር፣ ጣቢያውን ማለቴ ነው፣ አምባሳደር ሙዝ በሚመሩት አንድ የሆሌ በዓል አዘጋጅ ኮሚቴ እንዲቋቋም ተደርጓል። የዚህ የበዓል አዘጋጅ ኮሚቴ አካል አንዱ ነኝ። ማድረግ የምንችለው እንደኔ እምነት አንድ በቦታው ላይ ተገኝተን ራሳችን ተዘጋጅተንበት ስንሄድ ጎቲቪን ማስተዋወቅ የምንችልበትን መስመርና መድረክ ከፈጠርን እና ይሄ የተቋቋመው ኮሚቴ ህዝብን ወይንም እዛ አካባቢ ላይ የሚገኘውን አካላት እንዴት lobby ማድረግ እንዳለበት፣ እንዴት በጨዋ ቋንቋ በጥሩ ስነ ምግባር እንዴት ማናገር እንዳለበት፣ ይሄ ሲያናግር ደግሞ ይሄ ጎቲቪ ለነሱ ድርጅታቸውን የሚያስተዋውቅ፣ ምርታቸውን የሚያስተዋውቅ፣ በጥሩ መስመር ላይ ሊሄድ የሚችል፣ ከምንም ነገር ነፃ የሆነ፣ ለሰላም ብቻ የሚሰራ ቴሌቪዥን ጣቢያ መሆኑ ተገልጾላቸው የዛን ቀን ብቻ ሳይሆን አድራሻቸውንም ቢሆን ተቀብለን በያሉበት ድረስ ሄደን ማግባባት፣ ማስተባበር፣ ማቀናጀት ከቻልን እና እነሱ ከኛ ጎን ከተሰለፉ ጎቲቪን በጣም ጠንካራ ማድረግ፣ በጣም የወጣ ማድረግ እንችላለን ብዬ ነው የማስበው። እስካሁን ድረስ እርግጠኛ ነኝ አልሳሳትም ብዬ ነው የማስበው። ማንኛውም ቲቪ በቀጥታ ስለ ሰላም፣ ስለ አንድነት፣ ስለ ህዝባዊ መድረክ የሚያወራ አንድም ቲቪ የለም። ተሳስቼ ሊሆን ይችላል። እኔ ከኢትዮጵያ ቴሌቪዥን ጀምሮ ሁሉም ዜና ብቻ ነው፣ ዜና ያቀርባል። ከዛ በኋላ ልክ እዛ አካባቢ እንደተባለው ስለ ሞት ከሆነ አጋኖ ያወራል። ስለ ሰላምና ስለ ልማት ከሆነ ሰፋ አድርጎ እንኳን assignment ቢሰጡት በጣም አሳጥሮ አቀናጅቶ ለማቅረብ የሚሞክሩ ናቸውና እኔ ይሄ ቲቪ እጅግ በጣም ከፍተኛ ውጤት ያመጣል ብዬ ነው የማመሰግነው። ለዚህ ሁሉ ግን የኛ ለዚህ ዋጋ መክፈል፣ የኛ ግንባራችን ሳናጥፍ በየደረስንበት ስለዚህ ቴሌቪዥን ጣቢያ ተናግረን የምናቀናጅበት መድረክ ተሰጥቶናል። የዛ ባለቤት መሆን መቻል አለብን ነው። ሌላው በሚቻለው መንገድ ሁሉ ሌሎች ተቃዋሚዎች፣ ይህንን ቲቪ የማይፈልጉ ግሩፖችን እዚህ ውስጥ ማካተት በጥንቃቄ፣ እዚህ ውስጥ ላለማካተት በጥንቃቄ ብናየው ጥሩ ነው የሚል እምነት አለኝ። ከዚህ ውጪ ሁላችንም በአንድ ልቦና፣ በአንድ ሕሊና፣ በቅንነት ተነሳስተን ለዚህ ቲቪ ግንባር ቀደም ሆነን የተቻለንን ያህል እናድርግ ለማለት እፈልጋለሁ። እኔ መንግስትም እንዲረዳ ነው የምፈልገው። ጠንካራ ልጆች አሉት የተቀጠሩ። እነዚህ ልጆች ላይ ተጨማሪ ኃይል እንዲመጣ ተደርጎ በየአቅጣጫው ለውጪ፣ ለሀገር ውስጥ፣ ለስቱዲዮ አገልግሎት የሚሰጡትን ሁሉ ለማቀናጀት እንዲችል እኛ ጠንክሬ መንቀሳቀስ አለብን ብዬ አስባለሁ። አመሰግናለሁ።
መርቁን።
እሺ፣ በሰላም ያዋለን በሰላም ያሳድረን። በሰላም ያዋለን በሰላም ያሳድረን። ፍቅሩን ክብሩን ይስጠን። ኃይሉ ይከተለን። ኋላችን ከፊታችን እግዚአብሔር ይከተለን። ከምንም በላይ አስበን አልመን ተነስተናልና ይህንን ፕሮግራማችንና ስነ ስርዓታችን ለማሳካት እግዚአብሔር ያሳካልን። ጎቲቪን ከምንም በላይ ከፍ ያድርግልን፣ ታዋቂ ያድርግልን። እስከ መጨረሻው ድረስ እኛንም ከሱ ጋር እንድንከተል፣ ታዋቂ እንድንሆን፣ በአገር አቀፍ ደረጃ በዓለም አቀፍ ደረጃ እንዲታወቅ ያድርግልን። እግዚአብሔር ይስጥልን።
አረፍ እንበል። እናመሰግናለን አቶ ኃይለማርያም። እንደዚህ ነው አባት አየህ። እንግዲህ እኔ ምንም ምለው ነገር የለም፣ ጨርሳችሁታል እናንተ። በእውነት የዛሬ ደግሞ የተሳላችሁ ኢትዮጵያዊነትን የምትቆረቆሩ ኢትዮጵያዊነት የሆናችሁ መሆናችሁ በጣም ደስ ብሎናል። ጎህ ቴሌቪዥን በጣም ይቀጥላል። አሁንም እንኳን ለህዳሴ ግድባችን ምርቃት አደረሰን። እንኳን ለሶስተኛ ዓመት የጎህ ቲቪ ምስረታን አደረሰን። ኢትዮጵያውያን ይሄን ጎህ ቲቪ ለማፍረስ የማያደርጉት ነገር የለም። እዚህ ድንጋይ ይወረወርብናል፣ በላይም በታችም። በእግር መሄድ አንችልም በምንም አይነት። እና ጎህ ቲቪ ደግሞ እየቆራረጠ እየሰባበረ እየሄደ ነው ያለው። እየቆራረጠ 2018 ጥሩ ደረጃ ይደርሳል። በዓላችንም ቆንጆ ይሆናል። የህዳሴ ግድብ ምርቃትም ቆንጆ ይሆናል። እኔ አንድ ነገር ልንገራችሁና እናንተ ስለጨረሳችሁ ላቋርጥ። አሁን የተመሰረተ አንድ አለ ብያችኋለሁ። እርቅና ምናምን ብሎ የጀመረ ሰው ባለሀብት፣ ትልቅ ባለሀብት እና ለእኔ ጓደኛዬ በጣም ወዳጅ የላኩልኝና 250 ሺህ እንክፈልህና እዛው ና ነው ያሉኝ። ወዳጄ በጣም ወዳጄ ነው እና 250 ሺህ እንክፈልህና እዛው ና፣ መኪና እንስጥህ፣ እዛ ምራልን፣ እንደዚህ ህዝብን እያሰባሰበ በምንም አይነት እኔ ከጎህ ቲቪ ጋር የሚሞተው ከጎህ ቲቪ ጋር የሚያድገው ምን ከፍቶኝ ከህዝቤ ጋር ነው ያለሁት። ዓላማ አለኝ ከኮር ዳዊት ጋር ከጎህ ቲቪ ጋር ብዬ ነው እንትን ያደረኩት። ብዙ ነገሮች አሉ መንገድ ላይ መሰናክል፣ ግን አልፈነው እዚህ ደርሰናል። ከዚህ ወደ ላይ ይወጣል ጎህ ቲቪ ልክ እንደ ኢትዮጵያ ቴሌቪዥን ይስሙት ይሆናል። እንደ ውጭ አገር እንደ ቢቢሲ እንደ ሌሎች እንደ ሌሎች ትልቅ ይሆናል። አሁንም እየሆነ ያለው ይሄ ህዝብ አለዋ ዓለም ያለው ህዝብ ነው እየሰማው ያለው እኮ ስለ እርቅ ነው። ሻምበል ብለውታል ቅድም። ስለ ሰላም ብቻ ነው እኛ የምንሰራው። ስለ እድገታችን ኢትዮጵያ አንድነት ክብር ነው የሚሰራው ጎህ ቴሌቪዥንና በዚህ መሰረት ሰላም ዓመት በዓል ያርግልን። ሰላም የህዳሴ ግድባችን መመረቂያ ያርግልን። ሰላም የሶስተኛው ዓመት ጎህ ቴሌቪዥን በዓል ክብረ በዓል ያድርግልን። ሰላም ለኢትዮጵያ ይሁን። ኢትዮጵያ ማዕከል ዋገነት ዳርዋ እሳት እንድትጠበቅ ሀያል ሀብታም እንድትሆን ሰላም እንድትሆን እንመኝላታለን። በጣም ካሜራማኖችን በጣም እናመሰግናቸዋለን። በጣም ከመጀመሪያ ጀምሮ እኔ ብዙ ወራቶች 6-7 ወራቶች ከእኔ ሳይለዩ ከዚህ ጎህ ቴሌቪዥን ደከመን ሰለቸን ሳይሉ 3 ሰዓት ሙሉ 4 ሰዓት ቆመው እንደገና መብራት ሲጠፋ እንኳን እንደዚህ የተለየ አድርገው የራሳቸው ጥበብ ተጠቅመው ነው የሚያስተካክሉት። ሌላ መብራት ሲጠፋ ውጣ ነው የሚባለው ሌላ ሚዲያ ስቱዲዮ። እዚህ ግን ራሳቸው ተጠቅመው በብርሃን በምኑም ተጠቅመው በራሳቸው ኮምፒውተር ተጠቅመው ይሰሩታል። ስለዚህ እናመሰግናቸዋለን። መልካም ቀን ይሁንልን። መልካም አሁንም ደግሜ የህዳሴ ግድብ ምርቃችን የጎህ ቴሌቪዥን የደመቀ በዓላችን ወይ በክልሎች ኮሚቴ አሉን፣ በውጭ ሀገር ኮሚቴዎች አሉን፣ በሀገር ውስጥ ኮሚቴዎች አሉን፣ በተለያዩ ከተሞች ኮሚቴዎች አሉን። እነዚህ ጎህ ቴሌቪዥን ህዝብ ነው፣ የመንግስት አካሎች አይደሉም፣ የምንም አይደሉም። ህዝብ ያቋቋመው ራሱ እየደወለ የተቋቋመ ኮሚቴ እንደመሆኑ መጠን ለበዓላችን ደግሞ እናንተ ነጭ ለብሰን ሁላችን በተለይ አመራር ኮሚቴው አመራር ነጭ ለብሰን እንግዶቻችን የምንቀበልበት ቀን እንዲሆንልኝ በጣም እመኛለሁኝ። ሰላም ለኢትዮጵያ ይሁን። እናመሰግናለን። እዚህ እንዳለን ቆይ።